የኢንዶኔዥያው አስከፊ ማዕበልና የሁለቱ ህጻናቶች አስደናቂ መጨረሻ። ከዓመታት በፊት ኢንዶኔዥያ ግዛት ውስጥ ካለች ከተማ አቅራቢያ አደገኛ ሱናሚ ተነሳ። በእርግጥ ይህ ሱናሚ ለኢንዶኔዥያ ብቻ ሳይሆን ለመላው ዓለም የተረፈ አስከፊ ማዕበል የፈጠረ ነበር። ይህ ሱናሚ እጅግ የከፋ ከመሆኑ የተነሳ ፍጥነቱ ከንግድ አውሮፕላኖች በላይ የነበረ ሲሆን በመቶ ሺዎችን ገሏል። ማይለቦ ከምትባለው የኢንዶኔዥያ የባህር ዳርቻ ከተማ ያወደማት እጅግ የከፋው ማዕበል ከመፈጠሩ በፊት ይኖሩ የነበሩ ቤተሰቦች መካከል ለጊዜው ስሟን ፎር የምንላት አንዲት ልጅ ነበረች። ይቺ ሴት ከእናት አባቷ ጋር እንዲሁም ከአንድ ወንድሟ ጋር የምትኖር ሲሆን ማዕበሉ በተነሳበት ጊዜም እንደ ብዙዎቹ የከተማው ነዋሪዎች ቤተሰቦቻቸው ይዘዋቸው ከከተማው ለመሸሽ ይሞክራሉ። የሚያሳዝነው ሁሉም የከተማዋ ነዋሪም በሞተር በልዩ ልዩ ተሽከርካሪ ለመውጣት ሲጣደፍ፣ ማዕበሉ ግን ከተፍ ብሎ ከተማዋን ሳይርቁም ይመታቸው ጀመር። እጅግ የከፋው ማዕበል ከተማዋን ድምጥማጧን ያጠፋት ይቀጥላል። ሕንፃዎች ይናዳሉ፣ ሰዎች በጎርፍ ይወሰዳሉ። በአጠቃላይ እጅግ የከፋ ቀውስ በከተማዋ ይታይ ይጀምራል። የፎር አባት ሁለት ልጆቹን ትንሽ ሴት ልጁንና ታላቅ ወንድሟን አሪፍ የተባለውን ልጃቸውን በአንድ በተገጣጠመ ጣውላ አናት ላይ አስቀምጠው እንዲሳፈፉ በማድረግ ሊያድኗቸው በሕይወትም ከዚያ አስከፊ ቀውስ ሊወጡ ይሞክራሉ። ነገር ግን በሚያሳዝን ሁኔታ ሁለተኛው ማዕበል ድንገት ይመጣልና ዳግመኛ የቀሩትን ዕቃዎች፣ ንብረቶች ያወድም ይጀምራል። የ7 ዓመቱ አሪፍና ታናሽ እህቱ ጣውላው ላይ እንዳሉ እያንሳፈፈ ወደ መሀል ባህሩ ላይ ይወስዳቸው ይጀምራል። እናትና አባታቸው ምንም ማድረግ ሳይችሉ ልጆቻቸው ወደ ባህሩ መሀል ገብተው ሲሰወሩ ሊታዘቡ፣ ሊጮሁ፣ ሊያዝኑ ግድ ይሆንባቸዋል። የኢንዶኔዥያዋ ከተማ ሞኔላቦም እጅግ የከፋ ውድመት ደርሶባታል። ማዕበሉ ጋርዷል። የሚያሳዝነው ከተማዋ ሙሉ ለሙሉ በሚያስብል ደረጃም ወድማለች ማለት ይቻላል። እናት የልጆቿን አስክሬን ምናልባት በሆስፒታል ለማግኘት ብላም ወደ ተረፈው ሆስፒታል ብትሄድም ልታገኛቸው አልቻለችም። ምናልባት በሕይወት ቆይተው ሊሆን ይችላል ብላም ተስፋ አድርጋ ነበር። ከተማዋም ከኢንዶኔዥያ ዋና ከተማ ጋር የሚያገናኛት ድልድይ ሁሉ ተጠራርጎ በመጥፋቱም ከፍተኛ ረሃብ በቀረው ሕዝብ ላይ ተቀሰቀሰ። እናት ልጇን ፍለጋ የተለያዩ መጠለያ ካምፖች ሳይቀር በፍለጋ ደከመች። 2 ሳምንት አለፈ። ልጆቿን ፈልጋ ስትንከራተት እናት አየውልሽ የሚላት ጠፋ። የሚያስገርመው ይህ ማዕበል ከ40 በላይ ሀገራት ያዳረሰ በባህር ውስጥ በተነሳ የመሬት ርዕደት የተፈጠረ ሱናሚ ሲሆን በአጠቃላይ ከ250 ሺህ ሰው በላይ በተለያዩ ሀገራት የገደለም በዘመናዊው ዓለም እጅግ የከፋና በቁጥር አንድ የሚጠቀስ ማዕበል ነበር። እስከ 100 ጫማ ከፍታ ያለው ማዕበል ሁሉን እየጠራረገና በሰዓት 500 ኪሎ ሜትር እየጋለበ ጎርፍን ጭኖ የሚከንፍ ነበር። ይህ ማለት የንግድ አውሮፕላኖች የሚፈጥኑበት የፍጥነት ወሰን እንደማለት ነው። ይህ እጅግ የከፋው የባህር ውስጥ የመሬት ርዕደትና እሱን ተከትሎ በመጣው ሱናሚ የምድርን ፍጥነት ሁሉ እስከ መጨመር የደረሰ እሽክርክሪቷን ያፈጠነ አስከፊ ክስተት ነበር። ወደ አሪፍና የ4 ዓመቷ እህቱ አስደናቂ ታሪክ እንመለስ። ከ155 ማይል በላይ ያንሳፈፋቸው ማዕበል ምንም ዋና ችሎታ የሌላቸውን ህፃናትም ሁለት ህፃናት ይዞም በባህሩ መሃል አሻግሮም አንድ ደሴት ላይ አውጥቶ ይጥላቸዋል። ከሜንላቦ ቤንላክ ደሴት ከሚባል ስፍራ ነበር ያደረሳቸው። ይህ እጅግ በጣም ርቀት ያለው ክፍል ነበር። ከደሴቱ አውጥቶ ከጣላቸው በኋላ አንድ አሳ አጥማጅ ያገኛቸውና ልጆቹን ለማሳደግ ከባለቤቱ ጋር ይወስዳቸዋል።
የዚህ ሰው ሚስት ግን እጅግ የከፋች ነበረች። ምንም እንኳን እንደ አሳዳጊ የተቀበለች ቢመስልም እንደውም አንዴ የፈላ ውሃ በአሪፍ ላይ ደፍታበት በብስጭቷ ጊዜ ፊቱን አበላሽተዋለች። በዚህም የተቆጣው አሪፍ ቤቱን ጥሎላቸው ሊጠፋ ይገደዳል። የ4 ዓመቷ እህቱ ግን እዛው የመሆን ግዴታ ቢኖርባትም ከ2 ዓመት በኋላም ክፉ ሚስቱም የአሳ አጥማጁ ሚስትም ይፋታሉ ወይም ጥላው ትጠፋለች። ከዚያም የአሳ አጥማጁ ጋር የተወሰነ ዓመት ትቆያለች። የ4 ዓመቷ ታዳጊ በዚህን ወቅት 10 ዓመት ይሞላታል። እህቱም ይቺ እንክርት ሕፃን ከቤት ታባራታለች። ዳግመኛ የአሳ አጥማጁ እህት ማለት ነው። አሁን ደግሞ የአሳ አጥማጁ እናት ጋር ለመሆን ትገደዳለች ይቺ እንክርት ሕፃን። ነገር ግን እዚህም ሕይወት እጅግ ፈታኝ ይሆንባታል። ምክንያቱ ደግሞ እናቱ በቂ የሆነ ምግብ እንኳን የሚያገኙ ሴት አልነበሩም። ስለዚህ የተጣሉ ፕላስቲክን እየለቃቀመች እየሸጠች ለምግብና መጠጥ ማዋል ግዴታዋ ሆነ። በአግባቡ እንድትማር እንኳን ሕይወት አልፈቀደችላትም ነበር። በየምሽቱ ማንባትና ወላጆቿን መናፈቅ የሕይወት ዕጣ ክፍሏም ሆነ። አንድ ቀን ከትምህርት ቤት ስትወጣና የምትለቃቅመውን ፕላስቲክ ለመፈለግ ስትጣደፍ አንድ ሰው ያያታል። የሚያስገርመው ይህ ሰው አጎቷ ነበር። ይህ ዓመታትን በፊት የነበረው ፎቶዋን ይዞ የነበረ አጎቷ ያስተያይና ግራ ይጋባል። እጅግ በጣም ይመሳሰላሉ። ለአካባቢው ሰዎችም ያሳያል። ይቺ ልጅ ከዚች ፎቶ ላይ ከምትታየው ሕፃን ጋር ትመሳሰላለች ይሆን ሲል ይጠይቃል። በርካቶችም አዎ በእርግጥም ራሷ ነች እንዴ፣ በደንብ ነው እንጂ የሚመሳሰሉት ሲሉ ይመልሱለታል። ከዚያም ፎቶ ያነሳትና ለእናቷ ወይም ለእህቱ ይልክላታል። እናቷ ስታያት በድንጋጤ አዎ ይቺማ ልጄ ናት ስትል በደስታ ከሜንላቦ ተነስታ ቤኒክ ደሴት ደርሳለች። በመጨረሻም ከ10 ዓመታት መለያየት በኋላ ልጇን ለማግኘት እና ለማቀፍ ትበቃለች። ታዲያም አንድ ልጅ የሚቀራት እናት ደስታዋ ግማሽ መሆኑ እንደማይቀር ግልጽ ነው። ይህን ዜና በመላው ኢንዶኔዥያ ተሰማ። አረ እንደውም መላው ዓለም አነጋገረም። ከ10 ዓመት በኋላ የጠፋችው ልጅ ተገኘች በሚል ዜናው በመላው ኢንተርኔቱ ሳይቀር ተሰራጨም። በቤንላክ ደሴት የምትኖር አንዲት ሴት ይህንን አነጋጋሪ ዜና ከሰማች በኋላ ቤተሰቡም ከ10 ዓመታት በኋላ መገናኘቱና አንድ ሕፃን ልጅ ግን አሁንም ጠፍቶ መቅረቱን ትመለከታለች። ነገር ግን ይቺ የደሴቲቱ ነዋሪ የድሮውን የአሪፍን ፎቶ ስታይ እንዴ ይህንን ልጅማ አውቀዋለሁ ስትል ታብሰላስላለች። አሪፍ በዚያ ጊዜ ልጅ አልነበረም። የ17 ዓመት ጎረምሳ ሆኗል። ደግሞም የጎዳና ተዳዳሪ መንዱባን መንዱባን ነበር። አልፎ አልፎም ይቺ የለየችው ኢንተርኔት ካፌ ካላት ሴት በረንዳ ላይም የሚያድር ነበር። ከዚያም ለቤተሰቡ ደውላ ፎቶውን ከላከችላቸው በኋላም ቤተሰቡም አረጋግጦም በመጨረሻም አሪፍና ቤተሰቡም ዳግመኛ ከዓመታት በኋላ ሊገናኙ ችለዋል። ሰላም ቆዩን። ይህ ባዮ ዓለም ነው። በመላው ዓለም የሚገኙ አስገራሚ አስደናቂ የሆኑ ታሪኮችን መሰል ታሪኮችን ለማግኘት የቻናላችን ቤተሰብ ይሁኑ።